መርሐባ። አሁን እዚህ ጋር ረሱል عليه الصلاة والسلام ዋናው ዲን ያላትን ምረጥ ያሉበት ምክንያት ምንድነው? ስትኗኗራት አብረሃት ልትኖር ነውና የምታገባት፣ ጧትም ከሷ ጋር ማታም ከሷ ጋር ቀንም ከሷ ጋር ነህና ዲን የሌላት ከሆነች አደጋ ነው። ምክንያቱም ረሱል عليه الصلاة والسلام حتى ተራ የሆነን ጓደኛ መያዝ እንዳለብህ ሲናገሩ ምንድነው ያሉት? አንድ ሰው መጥፎ የሆነ ጓደኛ ጋር የሚውል ከሆነ ልክ እንደ እሳትን ከሚነፋ ሰው ጋር እንደሚውል ሰው ነው አይደል እንዴ? እሳትን እንደሚነፋ ሰው፣ እሳት የሚነፉት ታውቋቸዋላችሁ አይደል? ይሄ ቢላዋ ምናምን የሚሰሩ፣ የዚህን ሰዓት አንተ ሙቀቱ ያስቸግርሃል፣ እሳቱም ሊነካህ ይችላል። አስቸጋሪ ነው። መጥፎ ጓደኛ መያዝ ማለት ይሄ ነው። የእሱ መጥፎ ነገር አንተ ጋር መድረሱ አይቀርም። ጥሩ ጓደኛን የመረጠ ሰው ደግሞ ልክ ምን አይነት ሰው ጋር እንደተጓዘ ሰው ነው አሉ፣ እንደተቀመጠ ሰው ጋር ነው አሉ። ሚስክ እንደተሸከመ ሰው ባይቀባህ እንኳን ሚስኩን ባትይዘው እንኳን ሽታውን እያሸተትክ ማሻአላህ ደስ ይላል አይደል? ስለዚህ ጓደኛ መልካም ጓደኛ መያዝ ያ ነው ያለው ደረጃ። ስለዚህ መልካም ጓደኛ ይሄን ያክል ከተመረጠ አብረሁ የማታድረው አብረሁ የማትውለው ጓደኛህን በዚህ መልኩ ምረጥ ከተባልክ አብረህ የምታድራትን ሚስትህን አብረህ የምትውላትን ሚስትህን እንደው አንገብጋቢ ጉዳይ ሲመጣ የምታማክራትን ሚስትህን ጥሩዋን መምረጥ ነው ያለብህ አይደል? አዎ፣ ምን ጥርጥር አለ? ስለዚህ በዚህ መልኩ መሆን አለበት ነው። فاظفر بذات الدين تربت يداك ያሉት ለዛ ነው ማለት ነው። አንዳንዱ ከገባ በኋላ እኔስ ተቃጠልኩኝ ባላገባ ይሻለኛል፣ ትዳር ደግሞ ኑሮ ነው እንዴ ሳላገባ ይሻለኝ ነበር እያለ ያማርራል። መጀመሪያ ማን መልኳን እያለህ እንኳን ነው የምለው፣ እንኳን አንገበገበችህ፣ እንኳን ብረት ምጣድ ሆነችብህ ነው። የረሱልና عليه الصلاة والسلام ምክር የማይሰማ ሰው መጨረሻው ምንድነው? ብላሽ ነው። እውነቴን ነው የምላችሁ ወጣቶች ተበላሽተናል። የምናገባው ለመልክ ነው። በቃ እዚህ ቂራ ሲቀራ ማሻአላህ ብለህ የምታስበው አካል የጀማዓ ሰው ነው ብለህ የምታስበው አካል መልኳን አይቶ ብቻ ይገባል። ጉርድ ለባሽን ያገባልሃል። Earphone አድርገህ የምትጓዝን ያገባልሃል። ጭፈራ ቤት የምታመሸዋን ያገባልሃል። ምን አይነት አቅል ነው ይሄ? ኒቃቢስቷ እዚህ ቁጭ ብላ ኪታብ የምትቀራዋ እዚህ ቁጭ ብላ እንደሷ earphone አልሰካችምና ጉርድ አልለበሰችምና ይተዋታል። ያውም እኮ መልኳ በኒቃብ የተዋበችው ወላሂ ትበልጣለች ከዛችኛቱ። ያች እኮ ሜካፓን ብታጠፋ ዝንጀሮ ናት፣ ዝንጀሮ። እንደዚህ አይነት ወንድ ታዲያ ቢቃጠል ይቃጠል እንጂ ሐቂቃ ታቃጥለው እንጂ ዱንያ ላይ እኮ አላህ እየቀጣው እኮ ነው። على كل حال ወጣቶች ናቸው አውቃለሁ። ነገ ከነገ ወዲያ መልክ ያላትን ነው የምትመርጡት። ግን ኒቃቢስቶችም መልክ አላቸው። መስጂድ ያሉ እህቶቻችን ወላሂ ነው የምላችሁ ከምንም በላይ መልክ አላቸው። ስለዚህ ዲን ያላትን መምረጥ ነው የሚሻለው ነው።